የጓደኛዬ ሰርግ ላይ ተገኝቼ ነበር። ጋብቻውን የሚፈጽመው በስርዓተ ቁርባን ነበር። ታዲያ ስርዓቱ መከናወን ከጀመረ በኋላ ምስጢረ ሜሮን ሳይፈጸምላቸው ቀረ። ሙሽሮቹም አብሮ የነበሩ ሚዜዎችም ለምን ብለው ሲጠይቁ ሚስጥረ ቁርባን የምንፈጽመው በተክሊል ለሚገቡ ብቻ ነው፣ በማዕስባን ለሚገቡ አናደርግም አሉና ሳይደረግላቸው ቀረ። በዚህም ምክንያት ስርዓቱ ሳይሟላ ስለቀረ ውስጤ ክፉኛ ተፈተነብኝ። ድርጊቱ የተሃድሶ እንቅስቃሴ ቤተ መቅደስ ድረስ እንደገባ ማሳያ እንደሆነ ተሰማኝ። የተጋቢዎችም ጋብቻ ምሉዕነት እንደጎደለው አሰብኩኝ። ለመሆኑ ይህ ስርዓት ተገቢነቱ እስከምን ድረስ ነው? መልስ ስጡኝ።
ዓለም ያደከመቻቸውን በማዕስባን ጋብቻቸው እንዲፈጽሙ ታደርጋለች፣ በስርዓተ ቁርባን ማለት ነው። ዓለም ያደከመቻቸው ማለት እንግዲህ የወጣትነት ጊዜያቸውን በአግባቡ ያልተጠቀሙ፣ ለስሜታቸው ተገዝተው የወደቁ ይኖራሉ። ዓለም አድካሚ ስለሆነ ማለት ነው እና ብዙ ውጣ ውረድ ስላለው በዛ ልክ በዛ ወጥተው እንዳይቀሩ፣ ደግመው አንነሳም ብለው ተስፋ እንዳይቆርጡ፣ ተስፋን የሚያለመልመው እግዚአብሔር መሆኑን እች ቅድስት ቤተክርስቲያን ታስተምራለች። በንስሐ ተመልሰው በስርዓተ ቁርባን ጋብቻቸው እንዲፈጸም አስተምራ ወደ ቤተክርስቲያን ታቀርባለች ማለት ነው። እና በስርዓተ ቁርባን የምንለው ድንግልናቸውን ላልጠበቁት እና ራሳቸውን ላልጠበቁ በንስሐ ተመልሰው ስርዓተ ጋብቻቸውን በቤተክርስቲያን እንዲያደርጉ ቅድስት ቤተክርስቲያን ታስተምራለች። በዛ ልክ ጋብቻ እንዲፈጸም ታደርጋለች። በዛ ውስጥ የሚፈጸሙ በሚታየው የማይታየውን ስርዓት ወይም ደግሞ ሰማያዊ የሆነ ስርዓት በምድር ታከናውናለች ማለት ነው ቅድስት ቤተክርስቲያን። እነዚህ ሰባት ሚስጥራት አሉ ማለት ነው። በእነዚህ መሀል ማለት ስርዓት ሲከናወን ሰባት ሚስጥራቶች አሉ። ከነዚህ ሰባት ሚስጥራቶች መካከል የሚደረጉ አሉ፣ የማይደገሙ አሉ፣ የሚደገሙ አሉ ማለት ነው። እና ስርዓተ ሜሮን ነው አሁን አልተደረገም ተብሎ ጥያቄ ተፈጸመው። በንስሐ ለተመለሰ፣ ራሱን በንስሐ ለታጠበ በዚህ በማዕስባን ወይም ደግሞ በቁርባን ለሚደረገው ጋብቻ የሚቀርበት ተክሊሉ ብቻ ነው የሚሆነው ማለት ነው። ተክሊሉ ብቻ ነው የሚቀርበት እንጂ ስርዓቱ በሙሉ ይፈጸምለታል ማለት ነው። ስርዓተ ሜሮንም ይደረግለታል በዚህ በቁርባን ላገባው ማለት ነው፣ ወይም ላገባችው ማለት ነው። ስለዚህ ለነዚህ ለሁለት ተጋቢዎች ሙሽራው እንደ ክርስቶስ፣ ሙሽሪት ደግሞ እንደ ቤተ ክርስቲያን ትመሰላለች እና እነዚህ ሁለቱን አንድ የሚያደርጋቸውን ስርዓት ሁሉ ይከናወንላቸዋል። ሜሮን የምንቀባበትም ዋናው ምክንያታችን የአእምሮ እውነትን የሚናገር አእምሮ ማህደር የሆነውን ግንባራቸውን እንዲቀቡ ይደረጋል። እውነትን እያዩ እውነትን የሚናገሩ ወይም አንደበቶች፣ ዓይኖች፣ ጆሮዎች ሁሉ ይቀባሉ። ለምን ሲባል እውነትን ሰምተው እውነትን እንዲናገሩ፣ እውነትን አይተው እውነትን እንዲመሰክሩ እነዚህ የስሜት ሕዋሳቶች አምስቱ የስሜት ሕዋሳቶች በሚታየው የማይታየው ማለት ነው እና አይነ ልቦና እንዲበራላቸው፣ እዝነ ልቦና እንዲከፈትላቸው፣ እጆቻቸውም እንደዚሁ የሚቀባው መልካም ነገር እንዲያደርጉ፣ የወደቁትን እንዲያነሱበት፣ በዛ ልክ ጸንተው እንዲኖሩ የሚታየውን በማይታየው ስርዓት ቅድስት ቤተክርስቲያን ስታከናውን ትኖራለች ማለት ነው። እና ያው ጥያቄው ምንድነው? ሜሮን ስለጎደለው ጎደሎነት አይነት ስሜት ተሰማን ነው የሚለው ጥያቄው በትክክል ነው። ስርዓቱ እነዚህ ሁሉ ስርዓቶች መከናወን አለባቸው። ጥምቀትን በምንወስድበት ሰዓት ጥምቀት ከተጠመቀ አንድ ሰው ወይም ሕፃን ሊሆን ይችላል፣ 40 ዓመትም ይምጣ በ40 ቀን፣ በ80 ዓመቷም ትምጣ በ80 ቀን ለኢየሱስ ክርስቶስ ልጆች ናቸውና ስርዓተ ጥምቀት ሲከናወንላቸው ጥምቀት ከተጠመቁ በኋላ ሜሮን ይቀባሉ። ሜሮን ከተቀቡ በኋላ ደግሞ ስርዓተ ቁርባን ይቀበላሉ ማለት ነው። እነዚህ ሊለያዩ አይችሉም በፍጹም ማለት ነው። ሊለያዩ አይችሉም። የማይደገሙ ስርዓቶች አሉ፣ የሚደገሙ አሉ ማለት ነው። እና ሜሮን ከሚደገሙም አንዳንዶች አባቶችም የማይደገም ከሚባሉት ይደመር ይላሉ። ግን እንደ ቅድስት ቤተክርስቲያን ቅዱሳት መጻሕፍት ቅዱስ ንዋያተ ቅድሳት በሙሉ የሚታደሱት በሜሮን ስለሆነ እድፈት ካገኛቸው ወይም ደግሞ አሕዛብ እንደዚሁ ከነካቸው እንደገና በሜሮን ስለሚከብሩ ለይተው የሚያስቀምጡ አባቶቻችን አሉ ማለት ከሚደገምም ከማይደገምም። እና ይሄ ሜሮን የሚለው ስርዓት መጉደሉ አዎ ትክክል ነው፣ መጉደል የለበትም። የሚቀረው ምንድነው? ተክሊሉ ብቻ ነው ማለት ነው። ተክሊል ምንድነው? ድንግልናው ለጠበቀ የክብር ዘውድ እንደማለት ስለሆነ ተክሊል ይሄ ስርዓት ተክሊሉ ብቻ ይቀራል ማለት ነው እንጂ ሌላው ስርዓት በሙሉ ይከናወንለታል። ተክሊል የሚለው ድንግልናን የሚወክል ስለሆነ እንግዲህ መነሻውም ተከለለ ተቀዳጀ ስለሆነ ድንግልናውን ስለጠበቀ ድንግልናዋን ስለጠበቀች ስሜታቸውን ታግለው ስላሸነፉ እንግዲህ ትዳር የሚባል ምዕራፍ ላይ ስለደረሱ ቤተክርስቲያን በአደባባይ ትመሰክራለች፣ ተክሊልን ታቀዳጃቸዋለች ማለት ነው። በዚህ ልክ ስርዓተ ተክሊሉ ስለ ድንግልናው ብቻ የሚሰጥ እንጂ ያኛው ስርዓት የሚያጓደል አይደለም ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው ይሄ ነው።